ኢትዮጵያ አካባቢ ወይም East Africa አካባቢ ያለው በሽታ በቀላሉ የማይድን ወይ efficacy rate ኡንም ስናይ አሁን የ AmBisome single dose AmBisome effective ነው። እኛ ሀገር ግን ከ60 በታች ነው efficacy ው።
ተመልካቾቻችን እንደምን ከረማችሁ ማለት ይሻላል። ባለፈው ሳምንትም አልነበርንም በተለያዩ ምክንያቶች እና በዛሬው ዕለት እንግዲህ እስከ ዛሬ ድረስ በአብዛኛው በ preclinical drug discovery፣ ካንሰር ላይ፣ infectious disease ላይ እና በተለያዩ biomedical science የተመለከቱ የጥናትና ምርምር ውጤቶችን አቅርበንላችሁ ነበረ። በዛሬው ዕለት ከዚሁ ጋር በተገናኘ ግን ወደ clinical trial ኡ ነው የምንወስዳችሁ ማለት ነው። እና በዛሬው ዕለት በቅርቡ የዓለም የጤና ድርጅት የ Leishmania phase 2 clinical development ኢትዮጵያ ውስጥ መጀመርን አስመልክቶ promising የሆነ drug፣ orally bioavailable የሆነ drug clinical trial መጀመሩን አሳውቋል። እና እሱ ኢትዮጵያ ውስጥ ላሉ ለ clinical scientist ኦች በተለይ clinical trial ን እንዴት establish ማድረግም እንደሚቻል በዚሁ experience share የምናደርግበት እድል ስለሚሆን እና አጠቃላይ ግንዛቤ ለመፍጠር እንዲያስችል በጎንደር ዩኒቨርሲቲ associate professor የሆኑትን ፕሮፌሰር መዝገቡን ነው ይዘንላችሁ የቀረብነው። እና በዚህ በ anti-leishmanial drug development ላይ phase 2 ላይ የ principal investigator በመሆን እያገለገሉ ይገኛሉ። እና እሱን በተመለከተ ሰፋ ያለ discussion ይኖረናል። እና ወደዛ በቀጥታ ከመግባታችን በፊት ግን በአጠቃላይ ራሳቸውን እንዲያስተዋውቁ እድሉን እሰጣለሁኝ። ከዛም ዶክተር አወትን briefly ያስተዋውቀናል። ምናልባት አዲስ ለሆናችሁ ተመልካቾቻችን አዲስ ሊሆን ይችላል። ከዛ በተረፈ ግን ከዚህ በፊት በተደጋጋሚ የቀረበ ባለሙያ ነው ማለት ነው። እና እድሉን መጀመሪያ ለዶክተር መዝገቡ ልስጥና ከዛ ዶክተር አወት ትቀጥላለህ።
እሺ፣ አመሰግናለሁ። ያው ስሜ መዝገቡ ስላምሳው አስረስ እባላለሁ። በጎንደር ዩኒቨርሲቲ የውስጥ ደዌ ሐኪም ነኝ። ከዛ ተጨማሪ የተለያዩ ምርምሮች ላይ እሳተፋለሁ በዋና ተመራማሪነት። Currently ያለኝ የ academic rank associate professor ነው፣ ቅድም ቢጠቀስም። እንደ አጠቃላይ ያው የተለያዩ ምርምሮች ላይ ቅድምም discuss ስናደርግ ነበረ። የወባ፣ ባለፈው የኮቪድ፣ ከዛ አሁንም የ visceral leishmaniasis research ላይ ያው principal investigator ነኝ። ከዛ ውጭ በጎንደር ዩኒቨርሲቲ ያው ራሱን የቻለ የ medical faculty ያለው የውስጥ ደዌ ትምህርት ክፍል post graduate study ያለው እዛም ላይ አስተምራለሁ ማለት ነው።
መልካም። ምናልባት አወት ጋር ከመሄዴ በፊት ጎንደርን በተመለከተ ምናልባት የመጀመሪያ የ air flight የነበረኝ experience ወደ ጎንደር ነው። እና እኔ በወቅቱ በቅዱስ ጴጥሮስ ሆስፒታል ነበር የምሰራው እና አንድ paper ነበረችኝ የ drug discovery፣ ማነው drug discovery ያልኩኝ፣ የ epidemiology of anti-TB drugs ላይ በተመለከተ። እና በወቅቱ የ TRAC የሚባል፣ አሁንም አለ በእርግጥ፣ TRAC የሚባል የ Tuberculosis Research Advisory Committee የሚባል ይመስለኛል ካልተሳሳትኩኝ። እዛ ኮንፈረንስ አዘጋጅቶ እዛ oral presenter ነበርኩና በጣም ቆንጆ አቀባበል ነው የተደረገልን እና ጎንደርን በዛ አስታውሳታለሁ። ማለት የመጀመሪያ experience ኤ በዛ ነው። ምናልባት ያው reflect ለማድረግ ማለት ነው ስለ ጎንደር። አወት፣ እስቲ briefly አስተዋውቀንና ከዛ እንትን እንላለን።
እሺ፣ አመሰግናለሁ ዶክተር ደረጀ። ያው ከዚህ በፊትም ስላስተዋወቅኝ እንዲሁ አጠር አድርጌ ለማውራት እሞክራለሁ። አወት እባላለሁ። የመጀመሪያ ዲግሪ pharmacist ነው በአዲስ አበባ። Then masters ኤን እና PhD ን በጃፓን ነው ናጋሳኪ ዩኒቨርሲቲ ላይ የሰራሁት። Masters ኤ global health፣ PhD ደግሞ infectious disease፣ medical science infectious disease ነው። ከ PhD እና postdoc ላይን ስሰራ የነበረው አብዛኛው ላይ infectious disease ቢሆንም በ malaria drug development ላይ In vitro assay, in vivo assay, some genomic analysis ላይ ነው ስሰራ የነበረው። አሁን ደግሞ NIH ላይ በ cerebral malaria ወይም ደግሞ ጭንቅላት ላይ የምትወጣ malaria የእሱን እየሰራ ነው በዛ ላይ ያለሁትኝ። ከዚህ በፊት ስላወራኝ በአጭሩ ይህን ይመስላል። አመሰግናለሁ።
አይ መልካም። እንግዲህ ተመልካቾቻችን ምናልባት ከዚህ በፊት ከዶክተር አወት ጋር ሄደንበታል የ drug discovery ሂደቶችን በተመለከተ። ግን ሰብሰብ አድርገን ለዶክተር መዝገቡ ለማቅረብ ሂደቶቹን እና አዲስም ለሆናችሁ ተመልካቾቻችን እንግዲህ የ drug discovery ሂደቶች መጀመሪያ የ early drug discovery የሚባሉ አሉ። የ active molecule ኡን የማግኘት እሱ የሚገኝበት ሂደትም ደግሞ የተለያዩ approach ኦች ሊኖሩ ይችላሉ እና ለምሳሌ targeted based ሊሆን ይችላል። Targeted based ማለት ለምሳሌ leishmaniasis survive ለማድረግ የሚያስችለውን ወሳኝ molecular pathway ን inhibit የሚያደርጉ already የሚታወቁ ፕሮቲኖች ካሉ ለነሱ ፕሮቲኖች drug ኦችን በመፈለግ እነዛ ፕሮቲኖችን እንዳይሰሩ በማድረግ የሚደረግበት አማራጭ ይኖራል። ሌላው ደግሞ whole cell based የሚባል አለ። በአጠቃላይ target ኡም ሳይታወቅ ግን parasite ኡን መግደሉን በማየት ከዛ mechanism ኡ የሚታወቅበት ነገር አለ እና mechanism ኡን ማወቅ እንግዲህ የሚጠቅመው ቅድም እንግዲህ ጠቀስ እንዳረኩትኝ አሁን እነ ዶክተር መዝገቡ የ clinical trial ላይ የገባው drug orally bioavailable ነው እና አብዛኞቹ drug ኦች የ bioavailability ችግር እና ደግሞ activity ያቸውም less ሲሆን structural activity relationship የሚባል አለ። እንግዲህ medicinal chemist ኦች target ኡ ከታወቀ ዋና binding ኡን ሳይለቅ optimize የሚደረግበት ሂደቶች ይኖራሉ እና እነዚህ part ኦች በሙሉ early drug discovery ይኖራሉ። ምናልባት አወት በኋላ preclinical phase ኦችን የሚጠቃቅስልናል በተለያዩ animal model ኦች ላይ። እነዚህ evaluate ከተደረጉ በኋላ የ tolerability ው እና PK ው በተወሰኑ ሰዎች ላይ ተደርጎ ነው እንግዲህ ወደዚህ ወደ clinical phase ኦች በስፋት የሚገባው ማለት ነው። ስለዚህ የ early drug discovery በስፋት ከዚህ በፊት ስለሄድንበት በኋላ እንጠቃቅሳቸዋለን። ለዶክተር መዝገቡ መጀመሪያ የምጠቅሰው ወደ እናንተ research ከመሄዴ በፊት clinical trial ምን ማለት ነው ወደሚለው አጠር ወዳለ definition እሱን እንሂድና ሂደቶች ውስጥ ምን ይመስላሉ የሚለውን በዛው ሂደት ውስጥ እንድታብራራለን እድሉን ልስጥ።
እሺ፣ አመሰግናለሁ። ያው clinical trial ስንል more of ያው clinical research ነው። ነገር ግን የአንድን product በታካሚዎች ላይ ወይም ለምሳሌ በ visceral leishmaniasis ወይም የወባ ወይም የካላዛር ብንወስድ ያንን በሽታ የማከም አቅሙን የምናይበት ነው። ብዙውን ጊዜ ራሳቸውን ችለው ለምሳሌ ብናይ randomized የምንለው አለ። Randomized ማለት በተጠና መልኩ በሁለቱም በኩል ያሉት ታይተው በፊት ከነበረው standard therapy የተሻለ ነው ወይስ አይደለም የሚለውን የምንመረምርበት ነው። ያው በዚህ መሀል ብዙ process ኦች ይኖራሉ በ clinical trial። I think ከዚህ በፊት ቅድም እንደተጠቀሰው ብዙ ጊዜ discuss ተደርጎ ሊሆን ይችላል። ብዙ ጊዜ እኛ ጋር ወይም የ clinical phase የምንለው የ phase 1 የምንለው አለ። ያ ማለት ያ product normal ሰዎች ላይ፣ ጤነኛ የሆኑ ሰዎች ላይ ምን ያህል ችግር ያመጣል አያመጣም የሚለው more የጎንዮሽ ጉዳቱ ሰውነት ውስጥ ገብቶ አወጋገዱን እንዴት ጉዳት ማምጣት አለማምጣቱን ያ check የሚደረግበት ነው። ከዛ ቀጥሎ ያለው phase 2 በተለይ ደግሞ እኛም ብዙ ጊዜ involve የምንሆንበት ለመጀመሪያ ጊዜ ታካሚ ላይ፣ በሽታ ያለበት ሰው ላይ ይሞከራል ማለት ነው። በዛ ጊዜ አንደኛ በሽታውን የማዳን አቅሙ ምን ያህል ነው የሚለውን ነው የሚታየው። ከዛ በተጨማሪ ደግሞ በሽታ ያላቸው ሰዎች ላይ ምን አይነት ጉዳት ሊያስከትል ይችላል፣ የጎንዮሽ ጉዳት የምንለው ነው። ጉዳት ስል side effect የምንለው ነው። ስለዚህ ማንኛውም መድኃኒት ሲወሰድ ምን ያህል safe ነው የሚለውን ለማየት፣ ታካሚዎች ላይ ሲሆን ደግሞ ታካሚዎች ያው የተለያዩ ጉዳቶች ስለሚኖሯቸው በሽታው የሚያመጣው፣ ስለዚህ እነሱ ላይ ያለውን ችግር እና የማዳን አቅሙን፣ mainly የማዳን አቅሙን ነው በደንብ የምናየው። ከዛ ያው ይቀጥላል። Actually phase 3 በርከት ያሉ ታካሚዎች ላይ፣ I think phase 4 ላይ ከ marketing ጋር ተያይዞ ይደረጋል ማለት ነው።
የ leishmaniasis ን እንግዲህ ያው ምናልባት ሰፋ ያለው የጤና ባለሙያ ሊያውቀው ይችላል፣ ግን በ biomedical scientist ኡ ደረጃ leishmaniasis ምንድን ነው፣ visceral leishmaniasis ምንድን ነው እና አጠቃላይ disease የሚመጣበትን epidemiology የሚታወቅ ከሆነ distribution ኑ በኢትዮጵያ ደረጃ እሱን highlight ስትህን ለምንድን ነው አዲስ drug ያስፈለገበት rationale ወደሚለው ወስዳለሁ ማለት ነው። ዶክተር መዝገቡ።
እሺ፣ አመሰግናለሁ ዶክተር ደረጀ። ልክ ነው። ስለ በሽታው የተወሰነ information ያስፈልጋል። ስለዚህ ያው visceral leishmaniasis ስንል ያው በ parasite የሚመጣ በሽታ ነው። የ Leishmania species የሚባሉ፣ በተለይ ደግሞ visceral leishmaniasis የ East Africa የኢትዮጵያ Leishmania donovani በሚባለው parasite የሚመጣ እንደሆነ ነው። ከሰው ወደ ሰው የሚተላለፈውም በ sand fly ወይም አንዳንዴ በአማርኛም የአሸዋ ዝንብ በሚሏት like fly አማካይነት ከታመመ ሰው ወደ ጤነኛ ሰው ይተላለፋል ማለት ነው። እንደ አጠቃላይ ስናይ የ visceral leishmaniasis epidemiology worldwide ያለ ነው። ብዙ ሀገሮች ላይ አለ። በተለይ ደግሞ East Africa ኢትዮጵያን mainly እና ሌሎች የ South Asia ሀገሮች፣ በተለይ ደግሞ ህንድ አካባቢ እና ሌሎቹም የአረብ ሀገሮች ያሉበትን ጨምሮ፣ ከዛ በተጨማሪ New World የሚባል አለ። በ leishmaniasis New World እና Old World የሚባል አለ። New World ሲባል ወደ South America የሚወስደን ነው። ስለዚህ እንደ አጠቃላይ የ leishmaniasis visceral የሚባል አለ ቅድም እንዳልኩት። ከዛ ውጭ cutaneous የሚባል አለ፣ ቆዳ ላይ የሚወጣ። Mucocutaneous ደግሞ ይሄ oral cavity፣ ይሄ mucosal surfaces አካባቢ የሚከሰት በሽታ ነው። Mainly ወደ ዛሬው discussion ስንመጣ የ visceral leishmaniasis epidemiology አሁን WHO ባወጣው በ strategic plan መሰረት አብዛኛው የተጠቃው አካባቢ የ East Africa እና የብራዚል አካባቢ ነው። እንደ አጠቃላይ highly affected የሚባሉ አካባቢዎች ከ South America ብራዚል አለ። አብዛኞቹ ግን የ East African countries፣ ያ ማለት ኢትዮጵያ፣ ኤርትራ፣ South Sudan፣ ሱዳን ናቸው highly affected ተብለው የሚታወቁት። ሌሎቹም የህንድ፣ የመን አካባቢም ያው በሽታው በስፋት ይገኛል። እንደ አጠቃላይም አሁን WHO more ትልቅ ችግር አለ ተብሎ የሚታሰበው የ East Africa ነው። ቅድም ለመጥቀስ ተሞክሮ ነበረ። በሽታው really neglected ነው፣ ትኩረት ያልተሰጠው ማለት ነው። በአማርኛ ትኩረት የሚሻ I mean በሽታ ነው። ወደ እኛ ሀገር ስንመጣ ወይም ወደ East Africa በሽታው causative agent ኡም ተመሳሳይ ቢሆን in terms of treatment ግን የመድኃኒቶች efficacy significantly ልዩነት አለው፣ የ South Asia እና የ East Africa ው ማለት ነው። ብዙውን ጊዜ ቅድምም ለመጥቀስ ተሞክሮ ነበረ። የተጠኑ ጥናቶች የኢትዮጵያ አካባቢ ወይም East Africa አካባቢ ያለው በሽታ በቀላሉ የማይድን ወይ efficacy rate ኡንም ስናይ አሁን የ AmBisome single dose AmBisome effective ነው። እኛ ሀገር ግን ከ60 በታች ነው efficacy ው። ስለዚህ AmBisome እኛ ሀገር ወይም East Africa የሚሰጠው almost 5 milligram per kg፣ I think specific dose እንትን mention ባናደርግም ለቀናት መሰጠት ይኖርበታል ማለት ነው። ለቀናትም ተሰጥቶ efficacy ው ዝቅ ያለ ነው። ወደ 80ዎቹ መጨረሻ አካባቢ የሚሆን ነው ማለት ነው። የእኛ በዚሁ ጠቀስ ለማድረግ የኛ የጎንደር ዩኒቨርሲቲ clinical trial site አሁን clinical trial የሚሰራበት በርካታ የ clinical trial ኦችን አድርጓል። በነገራችን ላይ ከዚህ በፊት የነበሩትን የ single dose AmBisome መጀመሪያ የነበረው treatment ለ30 ቀን SSG የሚባል መድኃኒት አለ። እሱ ለ30 ቀን injection ነበረ። ከዛ በኋላ እሱ እንዲያጥር ይሄኛውም አንድ የ trial site ነበረ፣ ወደ 17 ቀን ማለት ነው። Combine ተደርጎ hospital stay ኡን ይቀንሳል። በዛው ልክ ያው cumulative toxicity ውንም በዛው ስለሚቀንስ ማለት ነው። ከዛ ቀጥሎ ሌላ አንድ የተሰራ ጥናት አለ። አንድ miltefosine የሚባል oral medication አለ። በነገራችን ላይ visceral leishmaniasis ከአሁኑ medication በፊት ይሄኛው medication ከሌላው paromomycin ከሚባለው ጋር combine ተደርጎ ጥናት ተደርጎ ነበረ። ስለዚህ ይህ ማለት paromomycin እና miltefosine versus paromomycin እና SSG፣ ይሄ ቢያንስ አንድ injection ይቀንሳል። ምክንያቱም ሁለቱም በመርፌ ስለሚወሰዱ አንዱን ይቀንሳል። Plus ደግሞ additionally ያኛው oral ነው። SSG it's not really nice actually፣ toxic መድኃኒት ነው። በርከት ያሉ የ toxicity፣ በተለይ የ cardio ልብ ላይ toxicity ሊያመጣ ይችላል። ኩላሊት ላይም ጉበት ላይም toxicity ያመጣል እና ይህንን avoid ማድረግ ይቻላል። Probably in the next ያሉ guideline ኦች ላይ incorporate ይደረጋል ይሄ miltefosine plus paromomycin፣ ምክንያቱም equally effective ነው ሆኖ የተገኘው። ስለዚህ እንደ አጠቃላይ currently available የሆኑ መድኃኒቶች ለ visceral leishmaniasis ቅድም እንደተጠቀሰው SSG የሚባል እና paromomycin ለ17 ቀን ነው። ለሌሎቹ በተለይ ለህፃናት፣ እድሜያቸው ከ45 እና በላይ ለሆኑት፣ ነፍሰ ጡር ለሆኑ ወይ ደግሞ በሽታው በጣም ያጠቃቸው ሰዎች ላይ የሚሰጠው መድኃኒት ያው AmBisome ነው የሚሆነው። Toxicity ው ቀነስ ይላል ነው እንጂ እሱም toxic የሚባል መድኃኒት ነው። በሽታው እንዳጠቃላይ ካልታከመ የመግደል አቅሙ በጣም ከፍ ያለ ነው። የሚባለው ምንድነው? ብዙ ጥናቶች የሚያሳዩት ከ95% በላይ በሽታው ያለባቸው ሰዎች ሕክምና ካልወሰዱ ይሞታሉ ማለት ነው። ስለዚህ ሕክምናም ወስደው የመሞት እድሉ still ከፍ ያለ ነው። ብዙ ጊዜ ያሉ ሪፖርቶች ከ5 እስከ 10% ይደርሳል፣ አንዳንዴ እስከ 12 እስከ 20% ይደርሳል የሚሉ እንትኖች አሉ ከቦታ ቦታ ቢለያዩም። በዚህም የተነሳ የዓለም ጤና ድርጅት የ2030 roadmap የ East Africa ው mortality ውን ከ1% በታች የማድረስ ነው እንደ target የተያዘው፣ በተለይ ለ East Africa ማለት ነው። ወደ ሌሎች አገሮች ስንሄድ eradication ላይ ብዙ እየተሰራ ነው። አንዳንድ I think South Asia አገሮች already eradicate እያደረጉት ነው። I think ባንግላዴሽ በቅርቡ eradicate እንዳደረገች ሪፖርቶች ነበሩ። የበሽታው ስርጭት ያው ወደ መጨረሻ መጣሁት። የበሽታው ስርጭት ስናየው እንግዲህ መጀመሪያ እንደተጠቀሰው East Africa እንዳጠቃላይ አብዛኛው burden ያለው ያው East Africa ነው። ኢትዮጵያ ውስጥ ከ5,000 እስከ 7,000 የሚደርሱ ታካሚዎች ይታያሉ ይባላል በአመት። ከዚህ ውስጥም አብዛኛው ወደ 60% የሚሆነው በ North West ኢትዮጵያ ወይ ደግሞ በአብዛኛው በአማራ እና የትግራይ ክልሎች አካባቢ፣ ከሱዳን border የሚያደርጉ አካባቢዎች የሚመጣ ነው። የዚህኛው በሽታውም ትንሽ affected የሚሆኑት it's a bit different by the way። የኢትዮጵያን setting ስናይ፣ አሁን North West አካባቢ ያሉትን ስናይ አብዛኞቹ ለስራ፣ ምክንያቱም ይሄ North West ኢትዮጵያ የ investment area ነው። ስለዚህ ከተለያዩ ክልሎች ለስራ የሚሄዱ ሰዎች ያው አንደኛ immunity ም የላቸውም። እዛ ሲሄዱ significantly affected ነው የሚሆኑት። They will be malnourished፣ adequate የሆነ ምግብ የማያገኙበት ነው። ያን የቀን ስራ በሚሰሩ ሰዓት ለዚህ በሽታ ይጋለጣሉ ማለት ነው። በሌሎቹ አካባቢዎች ስናይ ህፃናት ከፍተኛውን ድርሻ ይይዛሉ። ሌሎቹም የ East Africa ም ሪፖርት ስናይ አብዛኛውን ጊዜ affected የሚሆኑት ያው ህፃናት ነው የሚሆኑት። እንዳጠቃላይ የበሽታው ስርጭት ይህን ይመስላል። ምናልባት peculiar የሆነ Situation ያለው በተለይ East Africa፣ በተለይ ደግሞ እኛ ሀገር ላይ ከኤችአይቪ ጋር ያለው co-infection ከፍ ያለ ነው። ከፍ ያለው ሪፖርትም የሚደረገው እኛ ሀገር ነው። ከኤችአይቪ ጋር ያለውን ሁኔታ ስናይ አንደኛ cure rate ኡ ዝቅ ያለ ነው። ስለዚህ ብዙ ጊዜ ይደጋገምባቸዋል ማለት ነው። በዚህም ምክንያት mortality ውም ያው ከፍ ያለ ነው። ሌላው peculiar የሚያደርገው ምንድን ነው? ሌሎቹ effective የሆኑ medication ኖች toxicity ያቸው በጣም ስለሚጨምር አሁን ኤችአይቪ ያለባቸውን ሰዎች የምናክመው AmBisome ወይም liposomal amphotericin B እና miltefosine በሚባሉ መድኃኒቶች ነው። ምክንያቱም ያኛው medication toxicity ው በጣም ከፍ ያለ ስለሆነ እነዚህ ታካሚዎች ላይ አንጠቀምም። ስለዚህ እንደ አጠቃላይ ስናይ ያሉ available medication ኖች አንደኛ የጎንዮሽ ጉዳታቸው በጣም ከፍ ያለ ነው። ከዛ በተጨማሪ ደግሞ ሆስፒታል ውስጥ መሰጠት ይኖርባቸዋል። በሽታውም የተለያዩ የሰውነታችን ላይ የሚያመጣው ጉዳት አለ። በነገራችን ላይ የኩላሊት ላይ፣ ጉበት ላይ፣ በተለይ ደግሞ የ nutritional status significantly affected ስለሚሆን malnourished ናቸው አብዛኞቹ ታካሚዎች። በዚህም ምክንያት response rate ኣቸው፣ ከበሽታ የመፈወስ እድላቸውም ዝቅ ይላል እና ስለዚህ available የሆኑ medication ኖች toxic ናቸው። Limited number ነው ያለን። በዚህም ምክንያት አዲስ መድኃኒት በተለይ ደግሞ effective የሆነ፣ safe የሆነ እና ቅድምም ለመጥቀስ እንደተሞከረው bioavailability ው ጥሩ የሆነ የሚዋጥ መድኃኒት የግድ ያስፈልግ ነበረ። ይሄም I think ሆኖ እያየነው ነው። ይሄ trial ለ East Africa ው variant ኢትዮጵያ ውስጥ እኛ center ላይ ይሰራል። ኢንዲያም በተመሳሳይ ይሰራል በነገራችን ላይ። ስለዚህ worldwide ኢንዲያ እና እዚህ ኢትዮጵያ ውስጥ ነው የሚሰራው ማለት ነው የዚህ clinical trial። አመሰግናለሁ።
በጣም አሪፍ ነው። እንግዲህ በአጠቃላይ የ epidemiology ውን እና የበሽታውን ስርጭት የ visceral leishmaniasis ጋር በተገናኘ ጠቅላላ አድርገህ አቅርበልናል። እንግዲህ rationale ኡ የሚመስለኝ አሁን ላይ currently ያሉት drug ኦች አንተ እንደጠቀስካቸው toxicity አለባቸው እና አብዛኞቹ I think injectables ናቸው። እና ምናልባት እንግዲህ በተለይ ብቻውን መስጠት ከተቻለ orally bioavailable drug ኡ successful ከሆነ I think patient ኦችም ሆስፒታል ምናልባት admission time ኣቸውን significantly የሚቀንሰው ይመስለኛል። እና የዚህ contribution እንግዲህ huge ነው ማለት ነው። እንግዲህ ዶክተር አወት እዚህ ጋር እንግዲህ ስለ drug ኡ አሁን ላይ early drug discovery process ኡን በተመለከተ ሰብሰብ አድርጎ ያቀርብልናል ማለት ነው።
እሺ ዶክተር ደረጀ አመሰግናለሁ። የ drug development process ኦችን ከዚህ በፊትም ስላወራ maybe አስፈላጊ ላይሆን ይችላል። አሁንም ዶክተር መዝገቡ clinical phase ኦችን ተናግረዋል እና ዛሬ ትኩረት የምናደርገው ያው የሆነ article አለ publish ያደርጉት እና ይሄ article ምንድን ነው? ስለ አንድ compound LXE 408 at hit lead compound discover ያደረጉበት መንገድ፣ እሱን paper ኡን እንደዚሁ በአጭር ደቂቃ ውስጥ summarize ለማድረግ እንሞክራለን። መጀመሪያ ለምንድን ነው ይሄ መድኃኒት እንትን ያስፈለገው ነው። መድኃኒቱ ያስፈለገበት ምክንያት በአሁኑ ጊዜ ያለው መድኃኒቶቹ ለ leishmaniasis ያለው amphotericin B ነው። Amphotericin B ደግሞ Indian ላለው effective ነው። ወደ አፍሪካ ስንመጣ ግን ሁለት combination drug ነው የሚሰጠው፣ sodium stibogluconate እና paromomycin የሚባለው፣ እሱም ለ17 ቀን ነው። ስለዚህ option ያስፈልጋል። የተነሱበት ምክንያትም ይሄ ነው። ሌላ ደግሞ leishmaniasis neglected infectious disease ከሚባሉት ውስጥ WHO list ያደረጋቸው ናቸው። I think በዛ ምክንያትም ነው አሁን ብዙ researcher ኦች ወደ እንትን የገቡበት ማለት ነው። እና ወደ እንትኑ ስንገባ መጀመሪያ ምንድን ነው ያደረጉት? In vitro እና in vivo assay first ምንድን ነው basic research ውስጥ ነው የገቡት። Basic research ላይ ማለት screening በማድረግ ያንን የመጀመሪያውን አሁን እዚህ ጋር ያለው LXE ያለ፣ ከዛ ፊት ግን GNF 6707 የሚባለውን ነው ያገኙት። ያንን የሚያገኙበት በ screening method in vitro IC50 identify አድርገው ከዛ በኋላ እርግጠኛ ነኝ ምናልባትም የ cytoskeleton ሰርተውት ነው። Then as a hit compound አገኙና ወደ clinical phase እንዳይሄዱ solubility, oral absorption ኑ low ነበረ። በዛ ምክንያት ላይ optimize በማድረግ ቀጣይ ይችኛው paper የቀጠሉበት ምክንያት ነው አሁን የምናወራበት። እና from hit to lead drug development ላይ LXE 408ን አገኙና ይሄኛውም ወደ in vitro ላይ የሞክሩት እናያለን። ስለዚህ መጀመሪያ ላይ ወደ table 1 ላይ ስንሄድ የመጀመሪያ structure አለ ያስቀመጡት። ያንን structure በመቀያየር ነው፣ R አለች። ስለዚህ structural activation modification ማለት R ላይ ያለውን በመቀየር ነው። ለምሳሌ የመጀመሪያው drug H ነበረ፣ methyl በመጨመር ምን የሚባለው መድኃኒት ይመጣል። አሁን እዚህ ጋር ያየነው የ LXE 408። So የተወሰኑ hit compound ኦች identify ያደርጉና
Approach ኣቸው target based ነበር አይደለ? Proteasome ነበር።
Target based ነው። Target based ነው። እና ከዛ IC50 ዎችን IC50 መጀመሪያ check አደረጉ። ከዛ በኋላ melting point እና solubility የሚለውን ካገኙ በኋላ ሲያዩት LXE potential አለው። ስለዚህ LXE potential ስለነበረው ወደ in vivo ገቡ ማለት ነው። ወደ preclinical hit compound ሆነ ማለት ነው። Then in vivo ላይ ምንድነው መጀመሪያ ያጠኑት? In vivo ላይ የ pharmacokinetic study ላይ ነው ያጠኑት። Pharmacokinetic study በጣም አስፈላጊ ነው። አንዳንዴ መድኃኒቶች በጣም effective እና pharmacokinetic እንትኑ ካልተጠና አስቸጋሪ ነው። ስለዚህ pharmacokinetic study ስንል ምንድነው? መድኃኒቱ ለሰውነታችን የሚሰጠን መልስ ነው። Absorption፣ distribution፣ metabolism and excretion የምንለውን ነው። ከዛ በኋላ ደግሞ pharmacokinetic ደግሞ drug ኡ ለሰውነታችን የሚሰጠው መልስ፣ ያኛው ሰውነታችን ለ drug ኡ የሚሰጠው መልስ ነው። እና እዚህ ላይም መጀመሪያ pharmacokinetic table 2 ላይ ያስቀምጡታል። Pharmacokinetic መጀመሪያ volume of distribution። Volume of distribution ማለት መድኃኒቱ በሰውነታችን ውስጥ distribute ይደረጋሉ እና ያን amount አለ፣ ያንን measure ያደረጉት እና volume of distribution ኑ high ከሆነ ወደ tissue የሚሄደው drug ይቀንሳል። ያ ቀነሰ ማለት pharmacological activity ውም ይቀንሳል። ስለዚህ ያንን መጀመሪያ ያጠኑ እና compare አለ። ከዛ clearance rate መጠናት አለበት ወደ pharmacokinetic። Clearance rate ደግሞ drug ኡ በምን ያህል ነው ከሰውነታችን clear የሚደረገው፣ እሱም ደግሞ ምን የሚወስንልን half life የሚወስንልና ማለት ነው። Drug ኡ የምንወስደው drug በጣም clearance rate ኡ rapid ከሆነ half life ኡም short ነው የሚሆነው፣ ወይ dosage ን መጨመር አለበት ወይም ደግሞ በቀን አራት ምናምን መውሰድ አለበት። ስለዚህ እሱም በስነ ስርዓት መጠናት ነበረበት። እሱን ያስቀምጠውታል ወደ እንትን ከመሄዳቸው በፊት ማለት ነው። ከዛ half life ም ይጠናል። Half life ም ደግሞ መጠናት ያለበት ለምንድን ነው? Half life ኡ ሰውነታችን active ingredient ኡ በደማችን ውስጥ በግማሽ የሚቀንስበት ሰዓት፣ እሱም ደግሞ dosage ን adjust ለማድረግ ይጠቅመናል። Adjust ነው። ስለዚህ half life ለምሳሌ አንድ መድኃኒት 10 ሚሊግራም እንወስድ ከሆነ half life ኡ 4 hour ከሆነ ከ4 ሰዓት በኋላ 10 ሚሊግራም የነበረው active ingredient ከ4 ሰዓት በኋላ 5 ይሆናል ማለት ነው። ከሚቀጥለው 4 ሰዓት በኋላ 2.5 እያለ ይሄዳል። ስለዚህ ያኛው duration of action ኑ ይነግራል። Area under curve ም እሱም ደግሞ ምን ያህል ጊዜ ይቆያል ተብሎ እንዳውም መጨረሻ ላይም እዚህ ላይም አላንትን አለቱም therapeutic window እሱ ምናልባት በሰው ላይ therapeutic window ማለት minimum inhibitory concentration እና safety concentration በዚህ dosage መካከል ውስጥ ነው ሊሆን የሚችለው ተብሎ የሚሰጠው። ስለዚህ ያንን አጥንተውት ከመጀመሪያ ካለው oral solubility የተሻለ ስለሆነ ይሄኛውን ወደ in vivo ወደ efficacy test ገቡ። ከዛ table ላይ ያስቀምጡታል። Efficacy test positive control አለ፣ negative control። Always negative እና positive control ያስፈልጋል። Negative control ማለት untreated የሆነ ነው። Positive control ደግሞ currently I think mifepristone የሚባለው መድኃኒት አለ። እሱ ብቻ ነው oral የሚወሰደው ያለው። ከእሱ ጋር compare አድርጎት 12 milligram per kilogram እና ይሄኛውን በአንድ 10 እና 0.3 so ስናየው ይሄኛው አሁን ካለው መድኃኒት 12 milligram per kilogram ከሚወሰደው የተሻለ ይሄኛው በ1 ሚሊግራም ይወሰዳል። Efficacy ው በ visceral leishmaniasis፣ yes, visceral, sorry፣ እሱ ላይ የሰሩት ማለት ነው። የ visceral ላይ ሲያጠኑት ምንድን ነው እንትን ላይ ነው፣ liver ላይ ያለውን የ parasite load ነው check የሚያደርጉት። ምክንያቱም እሱ የሚያጠቃው liver ን፣ spleen ን እና bone marrow ነው። Then ሁለተኛም ደግሞ cutaneous leishmaniasis ንም ሲያጠኑት lesion size ኡ ቁስል ስለሆነ ማለት ነው። እሱንም effective ሆነ። ስለዚህ በዛ ምክንያት ነው እነሱ ይሄንን እንትን በጣም efficacy ው solubility ው high ነው ምናምን ብለው ወደ clinical phase የገባበት። Then ያንን ካጠኑ በኋላ ምንድነው dosage adjust predict ይደረጋል። So ወደ ሰው ከመሄድ በፊት ምን ያህል dosage ቢወሰድ፣ በቀን ስንቴ ቢወሰድ፣ ለስንት ጊዜ ቢወሰድ ብለው ነው አሁን ወደ እንትን ላይ የገቡት። እና estimate predict የተደረገው ከ80 እስከ 190 ሚሊግራም በቀን ቢወሰድ within less than 10 11 days clear ያደርጋል የሚል ነው የሰሩት። እና አሁን clinical phase ላይ ያለውን step ኡን አላውቅም። ይህን ይመስላል ባጭሩ።
በጣም አሪፍ summarize አድርገንልናል። Currently ያለው የ dosage formulation የመጣበትን rationale ኦች ነው እንግዲህ የጠቃቀስክልን። ዶክተር መዝገቡ፣ እንግዲህ አሁን ዶክተር አወስ የጠቃቀሳቸው የ pharmacokinetic rationale ኦች አሉ እና route of administration ኑም ይታወቃል እና በዛ ላይ ደግሞ የ PK parameter ኦቹም ተለይተው በዛ መሰረት specific dosage ኦቹ identify ተደርገዋል እና ወደዚህ ወደ phase 1 clinical trial ኡ ተጠናቅቆ ወደ phase 2 clinical trial ኡ ተገብቷል ማለት ነው። እና ይህን clinical trial ስትጀምሩ ሂደቱ ምን ይመስል ነበር?
ያው የ clinical trial ሂደቱ ተመሳሳይ ነው ለሁሉም clinical trial። ስለዚህ የዚህ clinical trial ዋና sponsor DNDi ነው፣ Drugs for Neglected Disease Initiative። ስለዚህ I think drug discovery ው ላይም drug ኡ mainly develop የሆነው በኖቫርቲስ ነው። I think ይህን በፊትም ያየነው ነው። ኖቫርቲስ develop አደረገው። ከዛ በኋላ በ agreement DNDi የተወሰኑ involvement ኦች አሉ። In fact ብዙ partner ኦች involve አድርገዋል ለዚህ process። ስለዚህ ኢትዮጵያ ውስጥ initiate የሚሆነው clinical trial ያው የመጀመሪያው clinical trial application ነው። ይህን ለ Ethiopian FDA፣ Ethiopian Food and Drug Authority፣ FDA, right፣ ለ FDA ነው።
በፊት እኛ የነበርን እንግዲህ I don't know አሁን በየጊዜው ይቀያየራል ስሙ።
ዳካ።
ሀካ የሚባል ነበር እኔ የማውቀው።
ኤፍኤም ሀካ፣ ዳካ።
ዳካ ነበረ። በኋላ ኤፍኤም ሀካ ሆነ። አሁን FDA ነው።
FDA መሆኑን አላውቅም ነበር።
እኔም አላውቅም ነበር። አዲስ መረጃ። እሺ።
ስለዚህ ለ Ethiopian FDA apply እናደርጋለን። ምንድነው አሁን Ethiopian FDA የራሱን የቻለ application process ኦች አሉት። ስለዚህ ለዛ የሚያስፈልጉ በርከት ያሉ document ኦች አሉ። ከፕሮቶኮሉ ጀምሮ የ clinical trial ኡን አካሄድ እንትን የሚሉ፣ የ study team ኡን የሚያሳይ፣ ከዛ ውጭ patient ኦች የሚወሰደውን file፣ I mean document የሚያሳዩ በርከት ያሉ ነገሮች አሉ። ከዛ ቀጥሎ የ medication ኦቹን፣ medication ኑ ምንድነው፣ medication ኑ ጋር የተያያዙ document ኦቹን ጠቅለል አድርገን clinical trial application የሚባል አለ። እሱን apply አደረግን ማለት ነው። Application process ኡ ያው ኢትዮጵያ ውስጥ ትንሽ ጊዜ ይወስዳል። የዚህኛውም አንድ አመት ነው የወሰደው። ምንድነው apply ያደረግን። ከዛ ምንድነው FDA comment ኦች ይኖሯቸዋል። ስለዚህ የመጀመሪያው ፕሮቶኮል ከገባ በኋላ ይሄ ይስተካከል፣ ይሄ በዚህ በኩል ቢሆን፣ መጀመሪያ propose የተደረገው ከ15 ዓመት ጀምሮ እንዲሳተፉ ነው። ከ15፣ ያው እንደምናውቀው research ላይ ከ15 ከ17 ከሆነ assent፣ ይሄ consenting ወይ ደግሞ trial ውስጥ የማስገባቱ process የተወሰነ ይለያል። ስለዚህ በእነሱንም ጨምሮ ሌሎቹም comment ኦች ስለነበሯቸው finally approved የሆነው ከ18 ዓመት በላይ እንዲሞከር የሚለው approve የሆነልን November 2023 ነው። ስለዚህ የኢትዮጵያ የ clinical trial application ቅድም እንዳልኩት አንደኛው የ regulatory body ላይ የምናስገባው application ነው።
ሌላው application ደግሞ የ ethical ኮሚቴዎች አሉ። ስለዚህ ethical ኮሚቴዎች institutional ethical ኮሚቴ አለ። ስለዚህ የጎንደር ዩኒቨርሲቲ apply እናደርጋለን። ከዛ ቀጥሎ ደግሞ የ national research ethics ኮሚቴዎች አሉ። አሁን actually እንደ ቦርድ ነው። ስለዚህ አንድ clinical trial ለመጀመር የ ethics ኮሚቴዎች approval እና የ regulatory bodies approval ያስፈልጋል ማለት ነው። ከዛ በኋላ እንግዲህ approval ከተገኘ ቀጥታ ወደ site initiation visit ነው የሚቀጠለው። I think ልቀጥል ወይስ?
አዎ፣ አይ ምናልባት እዚህ ጋር ዶክተር አወትም ጥያቄ ካለ በመሀል ማስገባት ትችላለን። ለብቻቸው እናወራለን ብዬ ነበር፣ ግን በዚሁ ብንቀጥለው መልካም ነው። እዚህ ኢትዮጵያ ውስጥ እንግዲህ የተለያዩ ሐኪሞች ይኖራሉ በጣም interest ያላቸው፣ not only new drug፣ አሁን ይሄ new drug development ነው፣ ግን repurposing የሚባል አለ። ለምሳሌ ሌላ drug apply የሚሆነው እና እሱ ቀለል ይላል regulatory ላይ ይመስለኛል። እና እነዛ clinical trial የመጀመር ፍላጎት ኖሯቸው በጣም ሂደቱ ግን አሰልቺ ወይ ደግሞ bureaucratic ሆኖ or ደግሞ clear የሆነ path መኖሩን የማያውቁም ስለሚኖሩ አሁን የገለጽክበት መንገድ I think ብዙ clear ያደርገዋል። ግን እዚህ ጋር አብሬ መጠየቅ የፈለግኩት ምንድን ነው፣ የዚህ የ ethical review board process ኡ እና የ regulatory board process ኡ ያው እንትን ልልህ አይደለም፣ ግን reasonably እንትን ነው ወይ፣ efficient ነው ወይ፣ ማለት ብዙ clinician ኦችን clinical trial initiate ለማድረግ የሚጋብዝ ሂደት ነው ወይ? ይህንኑ entertain እያደረግነው በዚህ ብንሄድ መልካም ይመስለኛል።
አመሰግናለሁ። ልክ ነው። እንደ አጠቃላይ ግን የ clinical ይሄ ብዙ ስራ የሚጠይቀው ነገር ሊሆን ይችላል። ከዚህ በፊት የኮቪድ ጊዜ አንድ clinical trial ነበረን። Actually adaptive trial ስለነበረ multiple arm ነበረው። ለእኛ personally ለእኔም በጣም ጥሩ experience የፈጠረልኝ clinical trial ነው። ምንድነው እንደ አጠቃላይ አሁን አሰራሮቹን ለማዘመን በሚል clinical trial directive የሚባል፣ ያው directive ማለት የአስገዳጅ ነገር ያለው document already ስራ ላይ ውሏል። ከባለፈው ዓመት ጀምሮ በኢትዮጵያ ከ2015 ጀምሮ። እዛ ላይ ምንድነው clearly የተቀመጡ ነገሮች አሉ። አንድ ሰው apply ሲያደርግ በምን ያህል ጊዜ የግድ መመለስ አለበት፣ apply ሲያደርግ ምን ምን መደረግ አለበት፣ apply ሲያደርግ clinical trial ሌላም research ኦች apply ሲደረጉ በተለይ ለ clinical trial detail list of documents required ሁሉ ያለው ነው። እና I think ያ document mainly ም እንዲወጣ የታሰበው፣ I think በዚህ አጋጣሚ FDA ን በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም ይህን document clearly ከ researcher ምን ይጠበቃል፣ ከ FDA ምን ይጠበቃል፣ ቀናቶቹም አሉት። በምን ያህል ጊዜ እንትን ማድረግ እንችላለን፣ መመለስ አለበት፣ ካልተመለሰ ምን ይሆናል፣ ከዛ በኋላ even like trial ኡ initiate ካልተደረገ ሪፖርት የማድረግ እና further የሆኑ action point ኦች ያሉት document ነው። Probably በሌላ ጊዜም በደንብ discuss ልናደርገው እንችላለን እሱን document አንስተን። ከዛ ውጭ የ national ethics ወይም የ institutional ethics body ዎችም እንዲህ አይነት point ኦች እንዲኖራቸው አሁን I think ethics ላይ የሚሰሩ ሰዎች ወደዛ line እየሄዱ ነው። ምክንያቱም አንዳንዴ ምክንያቱ በማይታወቅ ሁኔታ ነው delay ዎች ያሉት። እነሱም ጋር ስትጠይቅ ያው በጊዜው አልተመለሰልንም እንደዚህ የሚሉ አሉ። በዚሁ አጋጣሚ ግን በ delay ኡ ምክንያት ብዙ trial ኦች ሳይካሄዱ የቀሩ አሉ። አሁን ከኛ institution ም በርካታ ተመራማሪዎችም ይህን share ያደርጋሉ፣ በተለይ ኢትዮጵያ ውስጥ ማለት ነው። I think በተለይ አሁን የተጀመረው አሰራር ብዙውን ነገር ይፈታል ብዬ አስባለሁ። ነገር ግን በተለይ ብዙ ሰዎች ልክ አሁን እኔም አንዴ ስለገባሁበት process ኡን አውቀዋለሁ።
ማንን communicate እንደሚደረግ አውቃለሁ። አንዳንዴ በስልክም communicate እናደርጋለን further information ም ስንፈልግ። አዲስ ለሆኑ ግን አንደኛ website ኦች ላይም include እየተደረጉ ነው እንዲህ አይነት እንትኖች። በተለይ የ FDA website ኣቸው ላይ አለ የተወሰነ document ኦች፣ ምን apply እንደሚደረግ process ኡ available ነው። እዛ ላይ መውሰድ ይቻላል። የሌሎቹም ግን contact person አለ። የ contact person የሆኑትን communicate ማድረግ፣ አንዳንዴ ሌሎቹንም እንደ experience መጠየቅ important ነው። I think እኔ ያለፍኩበት process ሰዎችን በመጠየቅ ነበረ። እኔ አስታውሳለሁ መጀመሪያ አካባቢ it was difficult actually። ወደ 2016 17 ነው እኔ mainly እንዲህ አይነት communication የጀመርኩት፣ በፈረንጅ ማለት ነው። ስለዚህ በጊዜው communicate ማድረግ response ማግኘት ስለሚያስቸግር office የምንሄድበት ጊዜ ነበረ፣ ቀጥታ እነሱ office። ምክንያቱም ሄደን
አዲስ አበባ ማለት ነው። አዲስ አበባ ማለት ነው።
አዎ፣ አዲስ አበባ፣ ከጎንደር አዲስ አበባ እንሄዳለን። ምክንያቱም አንዳንዱ it was really tough፣ አንዳንድ አሰራሮች ግልጽ ያልሆኑ ዝም ብለው የተቀመጡና የሚያስቸግሩ ነበሩና ያው office visit ማድረግ፣ ያው process ኡ ወደፊት clear ይሆናል ብዬ አስባለሁ። ግን we have to pass through it anyway። ተስፋ መቁረጥ አያስፈልግም። ለውጥ ለማምጣት የግድ እስከ መጨረሻው መሄድ ያስፈልጋል ነው። በተለይ ethics ላይ ተስፋ መቁረጥ በጣም አያስፈልግም። እስከ መጨረሻው መሄድ ያስፈልጋል ነው። አመሰግናለሁ።
Ethics ላይ I think ያለው ችግር ሁለት ይመስለኛል። እንግዲህ እንደኔ ግንዛቤ አሁን ብዙ ነገር ተቀይሮ ሊሆን ይችላል፣ አላውቅም። አንደኛው ያው I think ያው ምንም አብዛኛው መስሪያ ቤት እንዳልነው ያው ችላ ማለት ሊሆን ይችላል። ሁለተኛው ደግሞ መፍራት ነው። ማለት በቃ አይሆንም ማለት ቀላል ነው። በቃ አይሆንም ካልክ በቃ safe ነህ፣ safe side እና I think እነሱ ሁለት element ኦች ይመስሉኛል clinical trial initiation ላይ ችግር የሚኖረው። እና of course clinical trial በተለይ ደግሞ new drug ሲሆን ያው thorough የሆነ background study ይጠይቃል እና በዛ መልኩ regulatory element ኡ እንዲቀንስ አይደለም እያልን ያለ ነው፣ ግን efficiency ው improve እንዲሆንና transparent ም እንዲሆን ለአብዛኛው clinical trial initiate ማድረግ ለሚፈልጉት ባለሙያዎች ለማለት ያክል ነው። ስለዚህ ጎንደር ላይ ይሄንን clinical trial initiate ስታረጉ ያጋጥማችሁ challenge ምን ነበረ?
በዚህኛው clinical trial ቅድም እንዳልኩት ራሱን የቻለ የ clinical trial site አለን። የ trial ኡ site የ treatment ም site ነው። ስሙን ለመጥቀስ Leishmania Research and Treatment Center ነው የምንለው። ስለዚህ ስፖንሰሩ ያው ቅድም እንደጠቀስኩት DNDi ነው። ስለዚህ ከጎንደር ዩኒቨርሲቲ ጋር የተወሰነ overview ለመስጠት ስለ site ኡ ከ24 አልጋ በላይ ward አለው፣ የራሱ ፋርማሲ አለው፣ የራሱ lab አለው። እንዲያውም አሁን አዲስ advanced clinical trial lab extension already establish አድርገናል። ስለዚህ እንዳጠቃላይ ይሄ trial site already known ስለሆነ ቻሌንጁ የሚሆነው በየጊዜው ያው ፕሮቶኮሎች እናስገባለን። ስለዚህ የሚያስፈልገውን process እንቀጥላለን ማለት ነው። ምናልባት እንደ challenge የሚሆነው trial ኡን ከጀመርን በኋላ አንዳንዴ locally ያሉ situation ኖች affect ሊያደርጉ ይችላሉ። ታካሚዎች የመምጣት መንገድ አካባቢ ያለው፣ በፊት I think የኮቪድም trial ጊዜ የሚያጋጥመን እሱ ይሄ መንገድ እንደዚህ አይነት ይሄ more local factors ከ institution ኑ ውጭ የሆኑ factor ኦች ካልሆኑ በስተቀር እንደ ትልቅ ችግር የምንይዘው ብዙ የለም። ምናልባት እንደ trial site ያው አሁን ያቋቋምነው lab ራሱን የቻለ lab ነው። አንዳንዴ ያው የተለያዩ የቢሮክራሲ እንትኖች ሊኖሩ ይችላሉ። በተለይ reagent ግዢ ላይ ይሄ import ሲደረግ ያለው process እሱ ብዙ ጊዜ ያስቸግረናል። ምክንያቱም ጊዜ ይወስዳል። ቅድም እንደተጠቀሰው ያን ያክል efficient አይደለም። በዛ ምክንያት የሚከሰቱ ችግሮች ነው ያሉት። ከዛ ውጭ ግን አብዛኛው ሰው በተለይ ከ institutional support አለው። I think nationally ም known የሆነ site ነው። Like ያን ያክል significant challenge ብለን የምንጠቅሰው ላይኖር ይችላል፣ ግን ጥቃቅን የምንላቸው ቅድም የጠቀስኳቸው አይነት challenge ኦች ይኖራሉ።
መልካም። ዶክተር አወል የምትጨምረው አለ?
No፣ ጥያቄዎች ነው ለዶክተር መዝገቡ። I mean, interesting ነው ያው በኢትዮጵያ ውስጥ clinical እንትኖች መጀመሩ ነው። የእኔ ጥያቄ ምንድን ነው፣ ለምንድን ነው ኢትዮጵያን የመረጡበት ምክንያት? በተለይም ደግሞ ጎንደር ዩኒቨርሲቲ ይሄ clinical trial ያው East Africa ላይ of course aggressive የሆነ ነው ያለው፣ ግን ኢትዮጵያ በተለይ ዶክተር ጎንደር ዩኒቨርሲቲን የመረጡበት ምክንያት ምንድን ነው? አንደኛ ጥያቄ እሱ ነው። ሁለተኛ በ clinical phase ላይ ምን ያህል participant አገኛችሁ እና አሁን ያለበት ደረጃ ምናልባት እስካሁን ባለበት ደረጃ ምን ያህል እንደሆነ ብትመልስልኝ ምናልባት። እነኚህ ናቸው ጥያቄ።
እሺ፣ አመሰግናለሁ ዶክተር አወት። ያው የ trial site ሲመረጥ I think በርከት ያሉ criteria ዎች ይኖራሉ። አንደኛው capacity ነው። ስለዚህ ይህን trial የመስራት capacity አለው ወይ? አዎ፣ capacity ው አለ። Site ኡ ከበፊት ጀምሮ የ visceral leishmaniasis research ኦቹን ሲያካሂድ የነበረ ነው። በተለይ አብዛኞቹን phase 3 clinical trial ኦች እዚህ ነው የተካሄዱት። አሁን የ WHO ን guideline ያስቀየሩት በሙሉ ቅድም የጠቀስኩት ከ30 ቀን ወደ 17፣ ከዛ በኋላ አንዱን PO አንዱ injectable አድርጎ የሚሰሩ፣ ሌሎቹም actually trial ኦች አሉ የተሰሩ። Site ኡ experienced ነው። Almost ከ2004 ጀምሮ ነው ይህ site እንደ site የነበረው። Clinical trial ኦቹ ማካሄድ የተጀመረው ረዘም ላለ ጊዜያት ነው። ያ ማለት ከመጀመሪያው ጀምሮ ያሉ staff ኦች አሉ። ስለዚህ study team ውስጥ ያው የሚያስፈልጉ የነርሶች፣ ፋርማሲ፣ ሐኪም staff ኦችን ስናይ በጣም experienced የሆኑ staff ኦች ነው ያሉት። ሌላው more capacity ላይ የምናየው ምንድን ነው? Site ኡ experienced ከመሆኑ በተጨማሪ በተለይ ይህ trial phase 2 ከመሆኑ ጋር ተያይዞ የሚሰሩ በርከት ያሉ የላቦራቶሪዎች አሉ። ምናልባት ከዚህ በፊት even እዚህ ሀገር የማይሰሩ test ኦች፣ የላቦራቶሪ test ኦች ይሰራሉ። በተለይ ደግሞ ጎንደር ማይሰሩ አሉ በርከት ያሉ ማለት ነው። ስለዚህ እነሱን ሁሉ like ሊሰራ የሚችል lab ካቋቋምን በኋላ ነው የጀመርነው። ከዛ ውጪ ከ site capacity ውጪ ደግሞ ታካሚዎች አሉ ወይ ነው አይደል የሚቀጥለው። ስለዚህ ታካሚዎች ኢትዮጵያ I think አንደኛው ትልቁ burden ያለው ኢትዮጵያ ውስጥ ነው። ስለዚህ ያለው system እሱን allow ያደርጋል ማለት ነው። In fact እንደ አጠቃላይ ከመጀመሪያም እንደጠቀስኩት ይሄ DNDi mainly የሚሰራው effective የሆኑ medication ኦችን፣ I think website ኡም ላይ የተጠቀሱ ነገሮች ናቸው። More promote ለማድረግ ሳይሆን clear የሚሰራው ያንን ስለሆነ ነው። ስለዚህ ከዩኒቨርሲቲው ጋር ያለው collaboration የቆየም በመሆኑ እና ከላይ በጠቀስኳቸው ምክንያት የእኛ site ይህን trial ለመስራት ብቁ ነው። እንደ አጠቃላይ የ trial center ኦች ኢትዮጵያ ውስጥ ብዙ የሉም በነገራችን ላይ። እንዲያውም እንደ አንድ ትልቅ site እና እንደ role model የሚጠቀስ site ነው። ምክንያቱም ረዘም ላለ ጊዜ team ኡንም keep አድርጎ የሚሰራውም ስራ በዓለም አቀፍ ደረጃ ለውጥ ያመጡ research ኦች የተሰሩበት site ስለሆነ more ካለው ላይም capacity ውን በጣም እያሳደግን እየቀጠልን ነው ያለነው። ያ ደግሞ more ይሄ ጥሩ site እንዲሆን አድርጎታል ማለት ነው።
አህሪም site አለው አለ clinical trial አህሪ?
አዎ፣ አህሪ clinical trial በዳይሬክቶሬት ደረጃ አለው። በስሩ የሚሰሩ trial ኦችም አሉ።
I think የአህሪ trial ኦች ያው እነሱ ነው actually address ማድረግ ያለባቸው። ነገር ግን የሚሰሩ site ኦች የተለያዩ site ኦች ነው ያሏቸው። I think visceral leishmaniasis ላይ እንደ site የሚሰሩት ሊኖር ይችል ይሆናል። ግን clearly የሚታወቅ እንደ trial site በተለይ visceral leishmaniasis ላይ የጎንደር ዩኒቨርሲቲ ነው የሚታወቀው።
አይ መልካም፣ በጣም አሪፍ ነው። ምናልባት ለማየት ሞክሬ የነበረ የ clinical trial database ኡን እና እዛ ውስጥ ያሉትን እንግዲህ objective ኦች I think ወደ 50 አካባቢ patient ኦች control ኡን ጨምሮ እንደዛ ነው መሰለኝ እንትናችሁ target ኡ፣ እና እዛ ውስጥ የ PK evaluation ምናምን እንደዛ ታካሄዳላችሁ እና sample ኦቹን እነሱን በሙሉ run የሚያደርግ capacity ያለው lab ኡ ወይስ እሱን ወደ ውጭ ነው የምትልኩት?
አንድ እሺ፣ አመሰግናለሁ። በፊት actually ዶክተር አወትም ያነሳውን ጥያቄ በዚሁ address ለማድረግ እሞክራለሁ። ስለዚህ already published ሆኖ ያየኸውም ላይ 52 ታካሚዎች ነው include የሚሆኑት። ከዛ ውስጥ እኛ almost አንድ ስድስተኛ የሚሆኑትን already include አድርገናል in few months ማለት ነው፣ in less than 2 months። እና አሁን ባለው በእኛ rate እየቀጠልን ነው። Initially ባወጣነው rate እንዲያውም ትንሽ ፈጠን ባለመልኩ እየቀጠልን ነው። ግን ያው ወደፊት የምናየው ነው የሚሆነው እሱ። እዚህ trial ላይ በተለይ የ pharmacokinetic እንትኑን ኢንዲያ ነው የሚሰራው። ቅድም እንዳልኩት በርከት ያሉ collaborator ኦች አሉን። ስለዚህ ኢንዲያ የሚሰሩ አሉ። ሌሎች detailed የሆኑ የ biomarker study በተለይ ትራንስክሪፕቶሚክስ አካባቢ የሚሰሩት ከ Institute of Tropical Medicine እሱም ቤልጅየም አካባቢ collaborate የምናደርገው አለ። Institute of Tropical Medicine actually collaborator ኣችን ነው። ከዚህ በፊትም በርከት ያሉ የ leishmania visceral ም የ cutaneous leishmaniasis research ኦች በጋራ የሚሰሩበት ነው። ያው ሌሎቹም collaborator ኦች አሉ። እንደ አጠቃላይ ግን አንዳንድ advanced የሆኑ test ኦች ውጭ ሀገር ሄደው check የሚደረጉበት already collaborator ኦች አሉ።
አይ በጣም መልካም። ምናልባት leishmania clinical trial ላይ ዶክተር አወት ሀሳብ ካለ ወይም የምጠይቀው ጥያቄ ካለ እድሉን ልስጥህና እዛ ላይ የምትለው አለ?
No, አይ ጥያቄውን ጠይቄያለሁ። ምን ያህል participant መልሶልኛል። I think ያለበትንም ደረጃ yeah።
እና እንደ አጠቃላይ በጎንደር ዩኒቨርሲቲ እንግዲህ አንተም ቅድም በተወሰነ መልኩ ጠቃቅሳችኋል። ከ leishmania ባሻገር የተለያዩ clinical trial ኦችን እና operational study ዎችን እንደምትሰሩ ገምታለሁ እና ምን ምን area ዎችን በዚሁም ለማስተዋወቅ እንዲረዳችሁ ምን ምን area ዎች ላይ ነው አሁን ጎንደር ዩኒቨርሲቲ primarily clinical trial ሌሎች area ዎች ላይ እየሰራ ከሆነ እና ሌሎች major study ዎችም ካሉ በዚሁ explain እንድታደርግ እድሉን ልስጥ።
እሺ፣ አመሰግናለሁ። እንዲያውም መግቢያችን ላይ ዶክተር አወት ቅድም mention ሲያደርግ እንደነበረው ለእኔም የመጀመሪያው የ clinical trial experience malaria ላይ ነበረ። የ malaria ላይ አሁን publish ሆኗል። MMV 390048 የሚል አንድ single dose treatment particle፣ እሱ study ያው እዚህና ጅማ ነበረ የተጀመረው። Product ኡም actually South Africa ነበር develop የሆነው። Motto ራሱ "An African drug for Africans" የሚል ነበረ። ይሄ product I think publish ሆኗል already include የሆኑ patient ኦች፣ ነገር ግን terminate ነው የተደረገው። የተደረገበት ምክንያት more of business reasons ነው። ምክንያቱም የተወሰነ parallel animal study ሲሰራ teratogenic effect ሊኖረው ይችላል የሚል ስለነበረ፣ malaria ደግሞ children እና pregnant mothers ላይ ስለሆነ more common በዛ ነው። እኛ include ያደረግነው male participants ነበር። It was really an effective drug። ለእኔ it was also learning experience እና ጥሩ ያው ልምድ ያገኘሁበት ነው። ከዛ ጋር ተያይዞ አሁን parallel የሚሰሩ የ Malaria ጥናቶች አሉ፣ እኔም የማልሳተፍባቸው። ሌሎቹ I think የኮቪድ ጊዜ ብዙ ትልቅ trial ነበረን። ይሄኛው anti-CoV clinical trial የሚል ነው። እኔም እንደ principal investigator የተሳተፍኩበት በርካታ የአፍሪካ ሀገሮች የነበረው consortium የነበረው ነው። እንደ አጠቃላይ በጣም በርካታ site ኦች ነው የነበሩት። By the way አፍሪካ፣ ብራዚል፣ አብዛኞቹ collaborator ኦቻችን ከአውሮፓ mainly ከ DNDi እና ሌሎቹም ነበሩ። ከዛ ውጭ ከ visceral leishmaniasis ውጭ የ cutaneous leishmaniasis research ኦች አሉ። እኔም partly involved የሆንኩባቸው። ሌሎቹ ያው parallel የሆኑ የሚሰሩ ጥናቶች አሉ። Non communicable disease ላይ የሚሰሩ አሉ። ሌሎች community based የሆኑ trial ኦቹም አሉ። አብዛኛውን ጊዜ ያው የ public health professional ጓደኞቼ የሚሰሩት trial ኦች አሉ። እንደ ዩኒቨርሲቲም በዩኒቨርሲቲ በርከት ያሉ የ research center ኦች አቋቁመናል አሉን። Actually ከበፊትም ጀምሮ የ non communicable research center፣ በቅርቡ እኛም clinical trial center አቋቁመናል። ልምድ ያው ከተለያዩ ተቋማት ወስደን በዩኒቨርሲቲው ተዋረድ አደረጃጀት የሚኖረው clinical trial center አለን። አሁን ለጊዜው የተለያዩ ስልጠናዎችን እየሰጠንበት ነው ያለው። ምክንያቱም center ኡ ከ research ኦች በተጨማሪ research ኦችን መስራት አንዱ pillar ሆኖ ሌሎቹንም ለመስራት ያቋቋምነው ነው። የተለያዩ training ኦችን በተለይ በ clinical trial ዙሪያ፣ data management ም ላይ ያው ወደፊት ራሳችን መቻል አለብን የሚለውን ይዘን ነው የምንንቀሳቀሰው። ለዛም ነው actually ገና ጅምር ላይ ቢሆንም ነገር ግን አሁን እንደ ዩኒቨርሲቲ እያጠናከርነውም ስለመጣን እንግዲህ ለ internationally ወይም around globe ያሉ ሰዎች እዚህ መጥተው ቢሰሩ በጋራ መስራት እንችላለን የሚለውን ነገር ለማሳየትም ነው።
አይ በጣም መልካም። ምናልባት እንግዲህ እናንተ ቅድም እንደጠቀስከው የትራንስክሪፕቶሚክ ስተዲ፣ የ pharmacokinetic study ውጭ collaborate እያደረጋችሁ እንደምትሰሩት ግን ኢትዮጵያ ውስጥም እዛው እናንተ በተለይ site ያላቸው well established የሆኑ፣ ምክንያቱም እንዲህ አይነት pharmacokinetic, specially pharmacokinetic lab ኦች clinical trial one time አይደለም፣ ምክንያቱም continuous የሆኑ የተለያዩ site ኦች ስላሏችሁ እንግዲህ ምናልባት ጎንደር ዩኒቨርሲቲ የሚያስብበት ይሆናል የራሱን pharmacokinetic lab establish የማድረግ። Core facility ይሏቸዋል። ለምሳሌ necessarily ለአንድ department or ለአንድ research ብቻ ላይሆን ይችላል። ግን በዩኒቨርሲቲው ደረጃ አንድ central facility ቢኖር ለእሱም ብቻ ሳይሆን ለሀገሪቷም ይጠቅማል ብዬ ተስፋ አድርጋለሁኝ። ዶክተር አወት የምትጨምረው ሀሳብ ካለ የመጨረሻ እድል ልስጥ።
ብዙ የምጨምረው ነገር የለም። ያው የእኔ እንትን ብዙ ወደ malaria ስለሆነ የ drug development process ኦችን ነው በተቻለ መጠን ያኛውን እንትን ያልኩት። ብዙ የምጨምራቸው ነገሮች የለውም፣ ግን ደስ ይላል ማለት ያው በሀገራችን እንደዚህ አይነት capacity እንዳለው ሲታይ የጎንደር ዩኒቨርሲቲ ምናልባትም ብዙ የሚሰሙ ሰዎችም collaboration ሊፈጥሩ ይችላል። ከ malaria ጋር የተገናኘም የምትሰሩ ከሆነ እንግዲህ እኛም information ካለን፣ ምክንያቱም ሁሉም ሰው ለሀገራችን የሚጠቅም ነገር ለመስራት ዋናው ዓላማም ይሄ ይመስለኛል። እንግዲህ የዚህ ደረጀ አይደለ? ስለዚህ በጣም ደስ የሚል ነው። በርቱ።
እንግዲህ ዶክተር አወት እንደጠቀሰው ከዚህ በፊትም በተደጋጋሚ እንዳልነው የዚህ ፕሮግራም ዋና ዓላማ በመላው ዓለም በተለያየ ምክንያት ተሰራጭቶ የሚገኙ የ biomedical እና clinical ሳይንቲስቶች ይኖራሉ እና በየዘርፋቸው በጣም successful ይሆናሉ እና የተለያዩ ያላቸውን እውቀት share በማድረግ እና አንዳንዴም ደግሞ collaborate የሚያደርጉበትን area ሊኖር ስለሚችል ይህንን platform አዘጋጅተናል ማለት ነው። በተለይ ኢትዮጵያ ውስጥ ያላችሁ በዩኒቨርሲቲ ደረጃ፣ በ research ተቋም ደረጃ ይህንን ፕሮግራም subscribe እና share በማድረግ ተደራሽ እንዲሆን እንድታደርጉ ጠይቃችኋለሁኝ። እንግዲህ የዛሬ ፕሮግራማችን በተለይም ለሐኪሞች የ clinical trial initiate ለማድረግ ለሚፈልጉ ሰዎች ጥሩ መነሻ ይሆናል ብዬ አስባለሁኝ። የጎንደር ዩኒቨርሲቲ ይህን የ clinical trial established በማድረግ በኢትዮጵያ ብቻ ሳይሆን በዓለም ላይ ያለውን የ visceral leishmania treatment guideline ሊያስቀይር የሚችል clinical trial establish ማድረጉ ትልቅ success ነው እና ለዚህም እንኳን ደስ ያላችሁ እላለሁ። ምናልባት በሌላ ጊዜ specifically clinical trial አጀማመርን በተመለከተ ኢትዮጵያ ካሉት የ FDA ባለሙያዎች እና ዶክተር መዝገቡንም ይዘን በድጋሚ ለመምጣት እንሞክራለን። በሚቀጥለው ሳምንት ለየት ያለ እንግዳ ይኖረናል። ዶክተር አየለ ይባላል። በ Nature ላይ አሳትመዋል። ጀርመን ሀገር የራሱ የሆነ lab አለው እና ዶክተር አየለ ለመጀመሪያ ጊዜ የ gut microbiome የአባት genetics parental ላይ የሚኖረውን effect gut to germinal line ን ለመጀመሪያ ጊዜ ያሳየበትን ውጤት ይዘንላችሁ እንቀርባለን። እንግዲህ ሳምንት እስክንገናኝ ድረስ ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስላል። ሰላም ቆዩ።